በክልሉ ተፈጥሮ በነበረው የጸጥታ ችግር አንበሳ ኢንተርናሽናል ባንክ ችግር ሳይፈጠርበት እንዲያልፍ የተደረገው የክልሉ ሕዝብ በነበረው የባለቤትነት ስሜት ነው ሲል ገለጸ። የአንበሳ ኢንተርናሽናል ባንክ ዝቅተኛውን የማህበረሰብ ክፍል ተጠቃሚ ለማድረግ እየሰራ መሆኑን አስታውቋል። ጌታቸው ስንታየው።
በአንበሳ ኢንተርናሽናል ባንክና በዘንገና ኃላፊነቱ የተወሰነ መሰረታዊ የገንዘብ ቁጠባ ህብረት ስራ ማህበር መካከል በጋራ ለመስራት የስምምነት ፊርማ ስነስርዓት ተከናውኗል። በፊርማ ስነስርዓቱ ላይ የተገኙት የአንበሳ ኢንተርናሽናል ባንክ ክልሎች ቅርንጫፍ ዳይሬክተር አቶ አሊ እንድሪስ በክልሉ ተፈጥሮ በነበረው የጸጥታ ችግር ባንኩ ምንም ጉዳት ያልደረሰበት በክልሉ ህዝብ የባለቤትነት ስሜት መሆኑን ገልጸው ባንኩም በጋራ በመስራት ለስኬት ለመብቃት ነው ብለዋል።
አጠቃላይ ማህበረሰቡ ለባንኩ ሲያሳዩት የነበረው አለኝታነት፣ የባለቤትነት ስሜት በጣም ባንካችን እዚህ ደረጃ እንዲደርስ አድርጓል ማለት ነውና ለዚህም የክልሉን ሕዝብ እንዲሁም ደግሞ ለእናንተም ምስጋና አቀርባለሁ። እንግዲህ ዘንገና ማይክሮ ፋይናንስ ጋር ይህንን ስምምነት ዛሬ ስንፈጽም በቀጣይ በሁሉም አብረን ለመስራት በዲጂታሉም በሌሎችም በአስፈላጊ በሆኑት ሁሉ ተጋግዘን የተሻለ በተለይ ዘንገናም ባንኩም በቀጣይ የሚያድጉበት በጋራ ማለት ነው የሚያድጉበትና የተሻለ ቦታ የሚደርሱበትና በአጭር ጊዜ ስኬትን የሚያስመዘግቡበት ወቅት እንደሚሆን እርግጠኛ ነኝ።
ከዘንገና ኃላፊነቱ የተወሰነ መሰረታዊ የገንዘብ ቁጠባ ህብረት ስራ ማህበር ጋር በጋራ ለመስራት መወሰኑ ለባንኩም ለማህበሩም የተለያዩ ጥቅሞች አሉት ያሉት የባህር ዳር ዲስትሪክት ማናጀር አቶ ወንድሜነህ ውበት፣ ዋናው ግን ባንኩ ዝቅተኛውን የማህበረሰብ ክፍል ተጠቃሚ ለማድረግ ነው ብለዋል።
ዘንገና የሚያገኘው የመጀመሪያው ቴክኖሎጂ ያገኛል ያለምንም ክፍያ። ይህን ቴክኖሎጂ ለማህበሩ እኛ እናቀርባለን። ከዛ ደግሞ በፋይናንስ ዘርፉ ተደጋግፈን ፋይናንስ ቢፈልጉ ለእነሱም የፋይናንስ አቅርቦት እናደርጋለን። ለማህበሩ ብቻ ሳይሆን አባላቶቹ የዘንገና አባል ለሆነ ሁሉ የተሻለ የፋይናንስ አቅርቦት እናደርጋለን። ስልጠና እንሰጣለን፣ ሰጠናለም ከዚህ ለሰራተኞቻቸው። ይህን በማድረግ አብረን እንሰራለን ማለት ነው። ባንኩ ደግሞ ከዘንገና ጋር በመስራቱ እዛ አካባቢ ያለውን ማህበረሰብ ለመድረስ በማህበሩ በኩል አድርገን ማግኘት እንችላለን ማለት ነውና ትልቁ ነገር ምንድነው? ማህበረሰቡን ማገልገል መቻል፣ ለማህበረሰቡ ተደራሽ መሆን ነው። ተደራሽነት ደግሞ ከባንኮች በተሻለ ማይክሮ ፋይናንሶችና ብድርና ቁጠባ ተቋማት ቅርብ ናቸው ብለን እናምናለን እና በእነሱ በኩል ማህበረሰቡን እናገለግላለን።
የዘንገና ኃላፊነቱ የተወሰነ መሰረታዊ የገንዘብ ቁጠባ ህብረት ስራ ማህበር የስራ አመራር ኮሚቴ ሰብሳቢ አቶ ጌትነት አምሳሉም ባንኩን የመረጥንበት አንዱ ለማህበረሰቡ በሚሰጠው አገልግሎት ነው ያሉት።
ባንኩም ያተርፋል፣ እኛም እናተርፋለን። ባንኩም ለማህበረሰቡን የሚያገለግለው እኛም ለማህበረሰቡን የምናገለግል ከሚል ስሜት ነው የመጀመሪያው የመረጥነው። ሁለተኛ ከዲጂታል ጋር ተያይዞ አሁን እኛም ወደ ዲጂታል ዓለም ከ manual እየወጣን ወደ ዲጂታል ዓለም እየመጣን ስለሆነ ለዛ በቂ እገዛና ድጋፍ ሊያደርግልን የሚችለው ባንክ ካለው experience ም አንበሳ ኢንተርናሽናል ባንክ ነው ብለን ነው በእኛ የመረጥነው።
የዘንገና ኃላፊነቱ የተወሰነ መሰረታዊ የገንዘብ ቁጠባ ህብረት ስራ ማህበር የግማሽ ኮሚቴ ሰብሳቢ አቶ ሀብታሙ ጉዴታ ደግሞ የተከናወነው ስምምነት በማህበሩ ላይ ያሉ ክፍተቶችን ለመሙላት የሚያግዝ መሆኑን ነው የተናገሩት።
ገንዘብ ቁጠባ ማህበር በርካታ ክፍተቶች ሊኖሩብን ይችላሉ። የሚኖሩብን ክፍተቶች በትልቁ ሊሞላልን የሚችል አንድ external resource mobilize ልናደርግበት የምንችል ተቋም እንዳገኘን ነው የሚሰማን እና ቴክኖሎጂም ይደግፈናል፣ በጣም የምንፈልገውን የ financial support ም ያደርግልናል ብለን ነው የምናስበው። እነሱ resource ይሰጡናል፣ እኛ ባዘጋጀናቸው አባሎቻችን አማካኝነት ብድሩን ወደ ተግባር ማስገባት የምንችልበትን የገንዘብም የቴክኖሎጂም ሌሎች ተዛማጅ የ banking አገልግሎቶችንም የምናገኝበት ስምምነት ነው የፈጸምነው። በጣም ትልቅ ስምምነት ነው ብለን ነው የምናስበው እኛ።
የአንበሳ ኢንተርናሽናል ባንክ በሀገሪቱ ወደ 350 ቅርንጫፎች ከፍቶ ህብረተሰቡን ተጠቃሚ እያደረገ እንደሚገኝ በስምምነቱ ወቅት ተገልጿል።